እንግዲህ የመጣችሁት መጥታችሁ ለመስማት እዚህ ቁጭ ብላችሁ ያላችሁንም ሌሎችንም እንግዲህ እየተላለፈ ነው መሰለኝ፣ ከቤትም ሆነው ከየትም ሆነው የሚያዳምጡትን በሙሉ በጣም አመሰግናለሁ። እንግዲህ እኔ ስለ ታሪክ ነው የምናገረው። ፖለቲካ ላለመጨመር እሞክራለሁ። ግን ብዙ ጊዜ ታሪክም ከፖለቲካ ጋር የተያያዘ ነገር ስለሆነ ወይ ፖለቲከኞች የሚሰሩት ነገር ስለሆነ እዛ ውስጥ መግባቱ አለመግባቱ በጣም አስቸጋሪ ነው። እንግዲህ ታሪክ ስንል ፖለቲካ በግብር ስታይ ነው። እንግዲህ በዛ ላይ ነው የማተኩረው። ይሄ ጥያቄው እዛ ላይ ቁጭ ብለዋል። የብሔር ብሔረሰቦች ጭቆና በኢትዮጵያ አለ ወይ የለም ነው? እውነት ነው ወይ ቅዠት ነው ነው የምለው። እኔ አለ ወይ አልልም፣ ቅዠት ነው አልልም። የታሪካዊ ሁናቴን ብቻ መግለጥ ነው ስራዬ። ወደ ድምደማው እናንተው ልትደርሱበት ትችላላችሁ። እንግዲህ ይሄ ነው የእኔ ስራ። የሚጀምረው ምንድን ነው? በብዙ መልክ ነው የሚጀምረው። አንደኛ ኢትዮጵያና ኢትዮጵያውያን ምኖች ናቸው? ማን ናቸው? እንግዲህ በዓለም ታሪክ ትንሽ ሮጥ ሮጥ ብዬ በአጭሩ ለመመልከት እፈልጋለሁ። ከዚያ ማየት የምፈልገው ለምን፣ እንዴት ነው ይሄ የጭቆና ታሪክ የመጣው? አሁንስ ያለበት ሁናቴ እንዴት ነው? እንዴትስ ተነሳ? ይህን ነው የምመለከተው። እንግዲህ ጊዜ በጣም አጭር ስለሆነ ቶሎ ብዬ ሮጥ ሮጥ ልበል። ብዙውን ነገር የምናየው በጥያቄና መልስ ጊዜ እንደሚሆን ተስፋ አደርጋለሁ። እንግዲህ ስለ ኢትዮጵያዊነት መጀመሪያ ላንሳ። ይሄ እንግዲህ ይሄን የምናገረው እውነቱን ለመናገር አብዛኛው ድሮም ተጽፏል። ማንበብ የፈለጋችሁ እንደሆነ እነዚህ መጣጥፎች አሉ። አንደኛ መጣጥፍ ይሄ ዋና ዋናዎቹ ለመሆኑ አማራ ማን ነው? ይድረስ ለአቶ ሞሪ፣ ከታሪክ መድረስ፣ ለመሆኑ የብሔር ብሔረሰብ ጭቆና በኢትዮጵያ ነበር ወይ? ኢትዮጵያና ኢትዮጵያዊነት። ዛለፈ ሳምንት ደግሞ የወጣ ምንድን ነው? Response to the Oromo intellectuals misrepresentation, fabrication of Ethiopian history የሚል ደግሞ ያለፈ ሳምንት የኦሮሞ ምሁራንና ባለሙያዎች ነን ብሎ ላወጡት ጽሁፍ የመለስኩት መልስ ነው። በጣም አጭር ነው። ብዙ ሰው ደስ ብሎታል። እናንተም ልታነቡ ትችላላችሁ። ይሄ በየ website ኡ ወጥቷል። እንግዲህ እዛ ላድርገላችሁ ማለት ነው። እንግዲህ ኢትዮጵያ ስንነጋገር ብዙ የሚባል ነገር አለ። ግን የዓለምን ታሪክ ያየን እንደሆነ እስከ ቅርብ ጊዜ ድረስ ኢትዮጵያውያን ከአሜሪካኖች በፊት በታሪኩ መሰረት exceptionalism፣ Ethiopian exceptionalism፣ በአማርኛ ቃሉ የለም። They are exceptional people። እንግዲህ ምርጥ እንበለው፣ የተለየ ሕዝብ እንበለው፣ ቃሉን ገና መፍጠር ያለብን መሰለኝ። ምክንያቱም በተለያየ መልክ ብናየው የሚናገሩት ሁል ጊዜ ኢትዮጵያውያን ምን ያህል የተለየ ሕዝብ መሆኑን ነው። ለመለየት ደግሞ ያበቃው የኢትዮጵያ ታሪክ ራሱ ነው። ኢትዮጵያውያን እንዴት እንደተገነቡ ያ ነው እንግዲህ ዋና ምስክሩ። እንግዲህ አንደኛ ይሄ ትርክቱ እንዴት ተጀመረ የጭቆና የምለው፣ አንደኛ የዩኒቨርሲቲና የኃይሌ ምንድን ነው ከፍተኛ ትምህርት ቤት ተማሪዎች የአውሮፓ ትምህርት ብቻ ስለተማሩ ከባህላቸውና ከታሪካቸው ጋር ማጣጣም አልቻሉም። በዚህ ምክንያት ኢትዮጵያ ድሃ ናት፣ ዓለም በሙሉ ወደፊት ሄደዋል፣ ብዙ ራብ አለ፣ ብዙ ችግር አለ፣ እንዴት ነው የምንፈታው የሚባል፣ አይ የሚፈታው ጭቆና፣ የብሔረሰብ ጭቆና እስካልተፈታ ድረስ ያ ጭቆና የትም አይሄድም ብለው በዛ ነው የጀመሩት። እንግዲህ ቀላል መንገድ መፈለግ ማለት ነው። አንደኛው በማርክሲዝም ይፈታል አለ። ሁለተኛው ደግሞ በብሔረሰብ ጨቋኙ ሲወገድ ይፈታል አለ። ጨቋኙ ማን ነው? እንግዲህ የኢትዮጵያን ታሪክ መመልከት ነው። የኢትዮጵያ ታሪክ ለነሱ በአጼ ምኒልክ ነው የሚጀምረው። አጼ ምኒልክ፣ ምክንያቱም ኢትዮጵያ በቅኝ ገዢዎች አልተፈጠረችም።
በዚህ ምክንያት የተፈጠረችው በኢትዮጵያውያን ናት። በኢትዮጵያውያን ከተፈጠረች የተለየች ሀገር ናት። ማን ነው ፈጠረ? አፄ ምኒልክ። አፄ ምኒልክ ማን ናቸው? አማራ ናቸው። የሚናገሩት አማራ ነው። እምነታቸው ደግሞ ክርስቲያን ነው። ክርስቲያንና አማራነት ትንሽ ትግሬነት ተጨመረና ደግሞ ነገሩን ትንሽ አከፋው። ግን ትግሬዎችም ክርስቲያኖች ስለሆኑ የኢትዮጵያን የፈጠሩት አማሮች ከትግሬ አጋሮቻቸው ጋር ሁነው ነው የፈጠሩት የሚል ቀላል ትርክት ተፈጠረ። በዚህ ምክንያት የኢትዮጵያ ችግር የሚፈታው ጨቋኙ ሲወገድ ነው። እንግዲህ ጨቋኙ አማራ ስለሆነ ነው። ማርክሲዝም ነው፣ እወቁ። ሁለት ጨቋኝና ተጨቋኝ አብረው ሊተኙ አይችሉም። ምክንያቱም የሚያልሙት በጣም የተለየ ህልም ነው፣ በአንድ አልጋ ቢተኙም። በዚህ ምክንያት የሚፈታ ምንድን ነው? ጨቋኙ በማስወገድና በማጥፋት ነው። ኋላ ያ በግብር ላይ ሲውል ነው እናየዋለን። ይሄ ነው እንግዲህ ትርክቱ። ግን እውነትም በኢትዮጵያ ውስጥ ጭቆና ነበር ወይ? ኢትዮጵያውያን ጨቋኝነት የሚለውን ቃል ራሱን ያውቃሉ ወይ ነው። ኢትዮጵያን ታሪክ ስንመለከት በኢትዮጵያውያን ታሪክ ውስጥ ጨቋኝ የሚባል በመንግስት ደረጃ በህዝብ ደረጃ የለም። ኢትዮጵያውያን በታሪክ የሚታወቁት በምንድን ነው? ይቅርታ ይሄን ነገር ረሳ። አሁን ኢትዮጵያ ያለችበት ሁናቴ ጨቋኝ አለ አሉ። ጨቋኙ አማራ ነው። እንግዲህ ሁሉም በአማራ እስር ቤት ተቀምጦ እየማቀቁ ያሉ ብሔረሰቦች አሉ። እነዛም ብሔረሰቦች ነፃ ማውጣት ነው። እንግዲህ ይሄ ነው ዋና ትርክቱ ማለት ነው። እንግዲህ ኢትዮጵያ ቀላል መፍትሄ እንዳልኳችሁ አንደኛ የተጨቆነው ብሔር ብሔረሰቦችን ነፃ ማውጣት አለብን። ሁለተኛ ደግሞ በተጨቋኝነት የተፈረደውን አማራ ማስወገድ አለብን። እንግዲህ ኢትዮጵያን በዛ መልክ ይታያሉ ወይ ነው። እንግዲህ ወደ ትንሽ ወደ ግሪኮች ዓለም ልሄድና ግሪኮች ኢትዮጵያውያንን በጣም ያደንቋቸዋል። ብዙዎቻችሁ ኢትዮጵያ የሚባል በጣም ሰፊ ሀገር ነው፣ አፍሪካን በሙሉ ይጨምራል ይላል። እሱ እንዳለ ሆኖ ግን ኢትዮጵያ የምትባል ሀገር በአባይ የሚባል ወንዝ የሚገኝባት፣ ብዙ ተራሮችና ሐይቆች ያሉባት፣ ክረምቱና በጋው ልዩ ልዩ ጊዜያት ወራት የሚፈራረቁባት ይላል። እንግዲህ ከሞላ ጎደል ያው ኢትዮጵያም አለች ማለት ነው። እንደዚህ ነው ግሪኮች የሚረዱት። ሌላም ኢትዮጵያ አለ፣ ግን እነሱ የሚያተኩሩት በዛ ነው። አሁን ይቺ የግሪኮች ኢትዮጵያ ምንድን ነው? ከጥንት ሰዎች እንደሚነግሩን ከሆነ እነሱ የስልጣኔ መሰረት ናቸው። ግብጾች ራሳቸው አያቶቻችን ኢትዮጵያውያን ናቸው ይላሉ። ግብጾች ያላቸው ሀብት በሙሉ ባህሉ፣ ምኑ ምኑ፣ ለምሳሌ ግዝረቱ፣ ይልቁንም ሄሮዶቶስ ግዝረቱን ያጠነክራል። ግሪኮች ግብጾች ናቸው ለሌላው ዓለም ያስተላለፉት፣ እነሱ ደግሞ ከኢትዮጵያውያን ነው ተቀበሉ ይላል። ግብጾች ደግሞ ኢትዮጵያውያን ደግሞ ኢትዮጵያም በጣም የራሳቸውን ፕሮፓጋንዳ ስብከት ይችላሉ። ከግብጾቹ በምኑ ተነጻጽረው እነሱ ይበልጥ መናገር ችሎታ፣ የመጎብኘት ችሎታ፣ ወደ ውጭ ሀገር የመሄድ ችሎታ አላቸው። እንግዲህ ንግስተ ሳባን ያያችሁት እንደሆነ ሰሎሞንን እውቀት አለ ሲባል እየሮጠች ሄደች። የኢትዮጵያን ታሪክ እንደዛ ነው። ሌሎች ሰዎች ኢትዮጵያውያንን discover ምንድን ነው አገኟቸውም ኢትዮጵያን ናቸው ለማግኘት የሚሄዱ፣ ይህን የኢትዮጵያን ታሪክ አይታቸው እንደሆነ። በዚህ ምክንያት ኢትዮጵያውያን እንግዲህ በዚህ መልክ ነው በዓለም የሚታወቁ። ሌላ ስልጣኔ ብቻ መፍጠር ብቻ ሳይሆን ለመጀመሪያ ጊዜ ለሰው ልጅ ሃይማኖትን ያስተማሩ ኢትዮጵያውያን ናቸው ይላል። ከዛ ቀጥለን ወደ ሮማውያን የሄድን እንደሆነ ኢትዮጵያ እንግዲህ ከሮማውያን መንግስት ጋር ሶስተኛው በጣም በዓለም የታወቀ መንግስት ነው የሚባለው። በዚህ ምክንያት ፋርስና ሮማውያን ሲበጣጠቱ፣ ሲነታረኩ፣ ሲዋጉ ሰው በሙሉ ተጨቁኖ የክርስቲያን እምነት ሌላ ሌላ ነገር እየፈጠረ እንትን ይል ነበረ። ከነዛ መካከል ደግሞ ቀጥሎ እስላሞች መጡ። እስላሞች ደግሞ በፋርሶችና በሮማውያን ሲመጡ መሸሽ የፈለጉበት ሀገር ኢትዮጵያ ነው። ምክንያቱም እንደ ሙሐመድ አገሩ ሰው ወዳድ ነው። ንጉሱም ምንም አይነት ግፍ የማይታገስ፣ ህዝቡን ለማንም ሳያዳላ በሰላምና በፍትህ የሚገዛ ስለሆነ ወደ ኢትዮጵያ ብትሄዱ ከዚህ ከሚደርስባችሁ ችግር ታመልጣላችሁ። ይሄ በጣም በጣም ጥሩ ነው። ምክንያቱም ደጋግመን የምናየው ይሄ ነው። በ medieval በመካከለኛ ዘመነ ምህረት ልክ አውሮፓውያን፣ አሁን አረቦች እድላቸው ሆኖ ዓለምን በገዙበት፣ ሜዲቴራኒያን ባህር የተቆጣጠሩበት፣ ይሄ ምንድነው spice በአማርኛ ጠፋብኝ፣ ቅመማ ቅመም የሚያገኙበት። እንግዲህ የእንግሊዝ የአውሮፓውያን ምግብ አይጣፍጥም። ቅመማ ቅመም ከሌላ ነው የሚያመጡት። አሁን ያ ቅመማ ቅመሙ መንገድ ሲዘጋባቸው እንዴት እንድረስ አሉ። ያሰቡት ምንድን ነው? ካህኑ ዮሐንስ አለ፣ ከእሱ ጋር መገናኘት አለብን ብሎ የካህኑ ዮሐንስን ምናብ ፈጠሩ። ካህኑ ዮሐንስ የት ነው የሚገኘው? ኢትዮጵያ ነው ብሎ አንድ የፖርቱጋል ቄስ ከህንድ ሀገር ሆኖ ሲጽፍላቸው እውነትም ካህኑ ዮሐንስ ነበረ። ካህኑ ዮሐንስ ማለት ቄስም ንጉስም የሆነ ንጉስ ማለት ነው። ያኔ ከዛጉዌ ነገስታት አንዱ ቄስም ንጉስም የነበረ ንጉስ ነበረ። ግን ነገሩ በዛ፣ እስላሞችን በሙሉ ቀጥቅጦ ያሸነፈ፣ እንግዲህ ከሱ ጋር ግንኙነት እንፍጠር ብለው ሰማይ መጡ፣ ምድር መጡ፣ ኢትዮጵያ እንድረስ እያሉ ሳያውቁ አሜሪካን አገኙ፣ አውስትሬሊያን አገኙ። በዚህ ምክንያት ኢትዮጵያ በቃ ያንን ሁሉ energy ምንድን ነው ጉልበትና ኃይል ሰጠቻቸው ማለት ነው። አሁን አሜሪካን ካገኙ በኋላ አፍሪካውያንን እየጎተቱ ደግሞ ወደ አሜሪካ መጡ። አፍሪካውያን ደግሞ ይህን ሲሰሙ ምንድን ነው ይሄ ሁሉ ግፍ ሲሰራባቸው የሙጥኝና አለኝታ ብለው ያዩት ኢትዮጵያ ብቻ ሆና ቀረች። ምክንያቱም ስልጣኔ ያላት፣ ሃይማኖት ያላት፣ ካቶሊክ ክርስቲያኖቹ አውሮፓውያኑ እናንተ ሃይማኖት የላችሁ፣ አረመኔዎች ናችሁ፣ ምንም አታውቁም፣ እኛ ነን እኮ ሁሉን የፈጠርነው ስሉ ኢትዮጵያን ተመለከቱ። እንዴም ኢንግላንድ በቅዱስ መጽሐፍ የለችም፣ ፈረንሳይ በቅዱስ መጽሐፍ የለም፣ ኢትዮጵያ ግን በቅዱስ መጽሐፍ አለች። እናንተ ምንድን ነው የምትለፈልፉ? ከእናንተ በፊት እኮ እኛ ጥቁሮች ክርስቲያን ነበር ብሎ እንግዲህ እውነቱን እንቅስቃሴ Ethiopianism የሚባል እንቅስቃሴ ፈጠሩ። በመጨረሻ ላይ Ethiopianism አፍሪካውያንን ወደ ነጻነት አደረሰ ለማለት ይቻላል። ከዛ በኋላ አፍሪካውያን እውነቱን ለመናገር የኢትዮጵያን ባንዲራ ተቀበሉ። አብዛኛው የአፍሪካ ባንዲራ የተመለከታችሁ እንደሆነ የኢትዮጵያ ባንዲራ ነው። ከዛም ደግሞ የተረፈ የቀረ ደግሞ ይሄ ኦገስቶስ የሚባለው የኢትዮጵያ ባንዲራ የዓለም ትራፊክ መብራት እንዲሆን ደግሞ በቃ ጨማምሮ ሰጠ። አሁን ሁላችንም በዛ ባንዲራ ስር ሕጉን እየጠበቅን እንገኛለን። ከዛ ኢትዮጵያውያን ራሳቸው ምኖች ናቸው? ይሄ ነው የሚለው አንድ መካከለኛ በ16ኛ ዘመነ ምህረት የጻፈው ሰውዬ ኢትዮጵያውያን በሙሉ ባለንቁ አእምሮና ባለመልካም ምግባር ናቸው። ጭካኔ የሚባል ነገር የላቸውም። ደም ማፍሰስ አይወዱም። በደልን በቀላሉ ይረሱታል። በመካከላቸው ብዙ ጠብ የለም። ቢጣሉም እንኳ እምብዛም ሰይፍ አይማዘዙም። ታዲያ አብዛኛውን ጊዜ የሚገላገሉት በቡጢና በጥፊ ነው ብሎ በቃ እንግዲህ በአውሮፓ ቢሆን ጠመንጃህን ወይ ደግሞ ምንድነው ሳንጃህን ነው የምታነሳ። ኢትዮጵያውያን ግን ወደዛ ደረጃ አይደርሱም። ታዲያ ምንድን ነው የሚሉት? በቡጢ ከተመታቱ በኋላ አህ አህ ብሎ ከደከማቸው በኋላ ምንድን ነው የሚሉት? ወደ አካባቢው ባላባት ይሄዳሉ፣ ወደ አስታራቂ ይሄዳሉና ይሄ ጠበቃ የሚፈልገው ገንዘብ ምን ይቀርበታል ማለት ነው። ከዛ ቀጥሎ ፕላውዴን የሚባል ደግሞ ኢትዮጵያውያንን በጣም ያደንቃቸዋል። ምክንያቱም ማንም ሰው ሲወለድ ሳለ ከፍተኛ እምነት በራሱ ላይ አለ። ተመልከቱ ምን እንደምለው፣ የእድልና ያለመታደል ጉዳይ ሆኖ ነው እንጂ አንዱ ከሌላው ለጊዜ እኩል ባይሆንም እንኳ በኢትዮጵያ ማንኛውም ሰው በመሰረቱ ያው እኩል ነው። እያንዳንዱ ኢትዮጵያዊ ራሱን ለታላቅ ዓላማ የተወለደ እንደሆነ አድርጎ ያምናል። በፍጹም የማትረባ ፍንጣሪም እንኳ ብትሆን ይህንን ምኞቱን ታቀጣጥለዋለች ይላል። እንግዲህ ምክንያቱም ትንሽ ምክንያት ካደረጉ ነገ እኔ የንጉሱ አማካሪ ሳልሆን አልቀርም ብሎ ያስባል። እንግዲህ ይሄ ተስፋም የለውም። ግን ያቺ ነጸብራቅ፣ ያቺ ጩራ በምንድን ነው ፍንጣሪ በሱ ልብ ውስጥ አለች። ነገ እኔ አንድ ትልቅ ሰው ይሆናለሁ፣ ትልቅ ቦታ እደርሳለሁ ነው። ኢትዮጵያን እንግዲህ ይሄን ነው፣ ይሄ ያጠቃልላል የኢትዮጵያውያን እውነቴ። በአንድ ግለሰብ፣ ይቅርታ፣ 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 ምን አደረጉት? በአንድ ግለሰብ ላይ እንዴት ሊገኙ ይችላሉ ብዬ ለማሰብ በሚከብድ መልኩ በአንድ ኢትዮጵያዊ ውስጥ የተለያዩ ባህሪያት በአንድነት ተዋህደው ይታያሉ። ከቧቸው ያለው ተፈጥሮ ማለትም ገደላ ገደልና ቀልቀል፣ ተራራና ሜዳ እንደሚፈራረቁ ሁሉ እንዲሁም ቁርና ሐሩር እንደሚዛነቁ የኢትዮጵያኖችን ባህል ልክ እንደዚያ የተለያየ ነው። አንዳንድ ነጻጽር ነጻነት ቢሰጠኝ የኢትዮጵያን ባህል እንደሚከተለው ልገልጽ እፈልጋለሁ። አንድ ኢትዮጵያዊ በተሰጥኦና አዲስ ሀሳብ በማፍለቅ ችሎታ፣ በመቀበል ችሎታ እንደ ፈረንሳዊ፣ በተግባሩ ማለትም ከስልጣኑ ስር ያሉትን በማዘዝን ስልት እና በማስተዳደር ብልሃቱ እንደ እንግሊዛዊ፣ በኩራቱ እንደ ኢስፓንያዊ፣ በሃይማኖት አፍቃሪነቱ፣ በአመለስልስነቱ፣ በቻይነቱ እንደ ሩሲያዊ ብሎ ከዛ በላይ ያቺ የታችኛው አትነበብም፣ ይቅርታ አድርጉልኝ። ግን እነዚህን ሁሉ በአንድ ነገር ይበልጣል ይላል። ደፋር፣ ጥሩ፣ ደፋር፣ ብልጥ፣ ተጠራጣሪ ነው ይላል። ይሄ እንግዲህ የኢትዮጵያውያንን በሰፊው ያየ፣ ከኢትዮጵያውያን ጋር የዋለ ሰው ነው። በጣም አመሰግናለሁ። እንግዲህ የእንግሊዝ ቅኝ ግዛቶችን በሙሉ አፍሪካን አይቶ ከመጣ በኋላ ትንሽ የገረመው አንድ እንግሊዛዊ ወደ አዲስ አበባ ሲደርሰው አንድ ጥያቄ ይጠይቃል። ጥያቄው ምንድን ነው? ጥቁር ሰው ነጭን ለመጀመሪያ ጊዜ በሕይወቱ ሲያዝ ያየዋል። ቤቱን ሲያሰራ አንተ ድንጋይ አምጣ እንዴ፣ አንተ ሲሚንቶ የት አለ ስለው ነጩ፣ ይሄ ፈረንጅ ለመጀመሪያ ጊዜ ጥቁር ነጭን ሲያዝ አይቶ አበደ። እንዴት ነው ይሄ ብሎ ተገምቶ ራሱ ጽፏል፣ ሊገባው ስላልቻለ። እንግዲህ በመጨረሻ ላይ እንግዲህ የማመጣላችሁ ኔልሶን ማንዴላ ነው። ስለ ኢትዮጵያ ሲናገሩ ሳለ ፈረንሳይንና፣ ይቅርታ፣ ፈረንሳይንና እንግሊዝን አሜሪካን ጭምር በተናጠልም ሆነ በአንድ ጋር ከሚሸራሸር ይልቅ እጅግ በጣም የሚጎበኝ የነበረው ኢትዮጵያን መጎብኘት ነው ይላሉ። በመጨረሻም ደግሞ ተመልከቱ፣ ለመጀመሪያ ጊዜ ኢትዮጵያን አይሮፕላን ሲያበሩ አይተው ወደ ሱዳን ሲደርሱ የፈረንጅ አይሮፕላን ውስጥ እየሄዱ ቆይቶ ወደ አይሮፕላኑ ሲገቡ አንድ ጥቁር በሞተሩ አጠገብ ቁጭ ብሎ አዩት። እንዴ ብለው እሳቸው መረበሽ ጀመሩ። እንዴ ነፍሴ ልትጠፋ አይደለችም ወይ አሉ። መጨረሻ ላይ ቁጭ ስሉ ገረማቸውና እንዴ ለምንድን ነው የምሸበረው ብሎ ይሄ ሰውዬ ሊያበር ይችላል ወይ፣ ጥቁር አይደለም ወይ ስሉ መጀመሪያ መጨረሻ ላይ ሲያበር አይቶ ለካስ ይሄ አፓርታይድ በእኔ ላይ የዝቅተኝነትን መንፈስ አሳድሮብኛል ብለው መጨረሻ የኢትዮጵያን ተራራ እያዩ አርበኞቹ እንዴት ጣሊያኖችን እንዳሸነፏቸው ነጭ ከሌላው ከማንም ሰው ምንም እንደማይሻል አረጋገጥኩ ይላል። እንግዲህ ይሄ ነው። በመጨረሻ ላይ ጭቆናስ በኢትዮጵያ ይቻላል ወይ? እንግዲህ የምንችለው ምንድን ነው? በኢትዮጵያ ውስጥ ጭቆና ስርዓቱ አይፈቅድም። ምክንያቱም አንደኛ መደብ ምንም አይነት በደል የማይታገ ማነው ስሙ ራሱ ማነው ሙሐመድ የኢትዮጵያ ንጉሥ በምንም መልክ በደልን የማይታገስ፣ ማንም እንዳይነካ የሚፈልግ፣ በሌላ በኩል ደግሞ የኢትዮጵያ ሕዝብ የኢትዮጵያ ሕግ ምንድን ነው የሚፈልገው ከንጉሥ? ይችን ነው የሚለው፣ ከመሳፍንት እስከ ተራ ሕዝብ ያለው ማንኛውንም ሰው አቅድ ባለው ሕግ ማስተዳደር እንዲሁም ከቁጣ የራቀ አለ ሕግ ከመቅጣት የተቆጠበ መሪነትን ማስመስከር አለበት ይላል። እንግዲህ ይሄ ነው ከንጉሥ የሚጠበቀው። ከማንም መሪ ከንጉሥ በታች የሚጠበቀው ይሄ ነው። ብዙ ጊዜ ብዙዎቻችን ይሄ በ1960ዎቹና 50ዎቹ የተደረገው ፕሮፓጋንዳና ስብከት ሰምተን ንጉሱ አለ ቅጥ አለ ሕግ የሚሰራ ማንም ስልጣኑን የሚገድብ የለም። በኢትዮጵያ ስልጣኑን አለ ሕግ ከተጠቀምክ የሚደርስብህ ወይ የጎንደሮቹ ተክለ ማነው ተክለ ጊዮርጊስ አለ መሳፍንቱንና የሀገሩን ሕዝብ አለ ሳያማክር ግብር እንደጣለባቸው ምን ባሉ? ከበገ ምድር የለ ግብር በሰማይ የለ ዱር፣ በገ ምድር ደረቱን ለጦር እግሩን ለጠጠር ነው እንጂ ግብር አይገብርም። እንድንገብር ከፈለጋችሁ መጀመሪያ አማክሩን። በዚህ ምክንያት የኢትዮጵያ መንግስት አለቀ፣ ዘመነ መሳፍንት ተከፈተ። ሌሎች አጼ ዘድንግል እንደዚያ፣ አጼ ሱስንዮስ እንደዛ፣ ሁለቱም ከስልጣናቸውን ለቀቁ። አንዱ የግዴታ እኔ ንጉሥ አይደለሁም አለ፣ አንደኛው ደግሞ ተገደለ። ምክንያቱም ስልጣናቸውን አለ ሕግ ፍላጎት ስለተጠቀሙ። በትንሽ ከፍ ብታደርግልኝ እስኪ። አጼ ቴዎድሮስ ስልጣናቸውን አለ ተቀብሎ የሸዋ ሕዝብ በሙሉ ጮኸ። በኢትዮጵያ ታሪክ ታይቶ የማይታወቅ አለ ሕግ ጨፈጨፏቸው ይላል። በዚህ ምክንያት በቃ ተወው እንግዲህ ምንም ችግር የለም። እንግዲህ ስንዘረዝር ምንድን ነው፣ በኢትዮጵያውያን በጣም exceptional ሕዝብ ናቸው። ሁሉም ያደንቃቸዋል። ግን ራሳችንን አናውቅም። ችግሩ ያ ሁሉ ችሎታ፣ ያ ሁሉ ታሪክ፣ ያ ሁሉ ክብር እያለን እንዳው በዙፋን ላይ ተቀመጥ ሲባል አይ እኔ አመድ ነው የሚሻል የምንል አይነት ሰዎች ነን ልል ነኝ። ከዛ ምንድን ነው የምለው፣ አማራ የሚባል ህዝብ ነው ጨቋኝ ነው የተባለው። የተወሰነ ህግ በኢትዮጵያ ህዝብ በኢትዮጵያ ታሪክ ውስጥ የተወሰነ ህዝብ አለ ወይ? ብሔር ብሔረሰብ የሚባል ነገር ለመጀመሪያ ነው አለ ወይ? የኢትዮጵያን ታሪክ ያየን እንደሆነ ብሔር ብሔረሰብ ማለት አይቻል። እኔ አለ ብዬ አላምንም። እኔ ራሴ መጀመሪያ መኪና ያየሁት 11 ዓመት ሲሆነኝ ነው። መኪና አይቼ ስለማላቅ የድሮ የጣሊያን ትሬንታ ኳትሮ ነው። ሰውየው እንትኑን ስነካ ጭስ በጭስ ሆነ። የሚበላኝ መስሎኝ ሸሸ፣ ጠፋ። እንግዲህ ይሄ የመጨረሻ ባላገር ሀገር ነው ማለት ነው። ግን ቤተሰቦቼን ከማን እንደተወለድኩ ሳስብ አጎቴ፣ አያቴ አንዱ ሚስቱ አማራ ናት፣ አንዱ ሚስቱ ደግሞ ትግሬ ናት። አማራ እንኳ ይገባኛል፣ ትግሬስ እንዴት ይዛ አድርጎ እዚህ አካባቢ መጣ ብዬ እስካሁን ድረስ ላውቀው አልቻልኩም። እንግዲህ አስቡ፣ በዛ መንደር ማለት ከአዲስ አበባ አልፋችሁ ወደ 300 ኪሎ ሜትር ማለት ነው። እዛ እንደዚህ መዋሃድ ከተቻለ በቀረው አካባቢ ምን ያህል ውህደት ይመጣል ብላችሁ ያስቡ። እንግዲህ ኢትዮጵያውያን ለ6,000 ዓመታት እየተዋሃዱ ናቸው። ይሄ አሁን የነበረው ህዝብ እዛ ነበር ብላችሁ ማሰብ ፍጹም የለባችሁ። በተለያየ ምክንያት ወደዛ አካባቢ የመጣ ነው። የመጣበት ምክንያት አንደኛ ጦርነት፣ ሁለተኛ የመንግስት ጥንካሬ መውደቅ፣ ጋብቻ፣ ንግድ፣ ንግደት፣ ሃይማኖት፣ ፍልሰት። ንግደት ማለት pilgrimage ማለት ነው። እነዚህ በተዘዋዋሪ የኢትዮጵያን ህዝብ እንዲዋሃድ አድርገውታል። ጦርነት መጥፎ ነው፣ ግን በሌላ በኩል ደግሞ ጥሩ ጎንም አለው። ህዝቡን አንድ እንዲሆን ያደርጋል። እንግዲህ የኢትዮጵያን ታሪክ ያየን እንደሆነ የጦርነቱ እንቅስቃሴ አንድ በቀላሉ እንመልከት። አክሱማውያን ከሰሜን ወደ ደቡብ፣ ከዛ አክሱማውያን ወደ ደቡብ ብቻ ሳይሆን ብዙ ሱዳኖች እኛን እንደሚመስሉ ታውቃላችሁ። በዚህ ምክንያት የአክሱማውያን ግዛት ነበረ። የመኖች እኛን ይመስላሉ። የአክሱማውያን ግዛት ነበሩ ለስንት ዓመታት። ከዛ በአክሱማውያን ማለት ሲጠፉ አገዎች ተኳቸውም። አገዎች ማለት ዛጉዌ የምን ስንል የአገው መንግስት ማለት ነው። አገዎች ደግሞ ያው የዛሬ ሶማሌን፣ ጅቡቲን ምን ገዙ፣ ግን ብዙ ደቡብን ተዉ። ከዛ በሰለሞናውያን ተተኩ። ሰለሞናውያን እንግዲህ ይሄ ዛጉዌ ነው፣ ይቅርታ። ሰለሞናውያን የዛሬን ሶማሌ፣ የዛሬን ጅቡቲ እስከ ኬንያ ጠረፍ ይገዙ ነበረ። እንግዲህ አሁን ያየነው ግዛት እውነቱን ለመናገር በጣም የተቀነሰ ግዛት ነው። ከዛ የሰለሞናውያን ነው። ከዛ አዳሎችና ሶማሌዎች መጡ። የእነሱ በጣም የሚገርም ነው። ተመልከቱ። ምንድነው ግራኝ ኢትዮጵያን ለዘላለም ሊገዛ ባይችልም ግን ህዝቡ ከልክ በላይ እንዲደባለቅ አድርጎታል። አብዛኛው ክርስቲያን ነበረ፣ እስላም ሆኗል። ብዙ ለምሳሌ የክሪስቶፎር ዳጋማ ተከትሎ የሞተው ሰውዬ የተገደለው በክርስቲያን መሪ ነው፣ እስላም በሆነ በክርስቲያን መሪ ነው። እንግዲህ ህዝቡ በጣም ተደባልቋል ማለት ነው። ግራኝን ተከትሎ የሚመጣ of course ኢትዮጵያ መንግስት ግራኝ ያጠፋውን መንግስት ላቋቁም ብሎ ሞከረ፣ አልሆነለትም። ምክንያቱም አንድ ግራኝንና ማለት ክርስቲያኖችን ያስታረቃቸው አንድ ሶስተኛ ኃይል መጣ። እነዚህ ኦሮሞች ናቸው። ኦሮሞች የኢትዮጵያ አንድነት እንዳይፈጠር አድርጉ። እስላሞች ደግሞ ከዚህ ከግቢያቸው ከአጥራቸው ውስጥ እንዳይወጡ አደረጉ። እንግዲህ ሁለቱንም መንግስት አዳከሙ ማለት ነው። ይቅርታ ጊዜ ደረሰ መሰለኝ። እንግዲህ ኦሮሞዎች የሚነሱት ከዚህ ነው። ከዛ ኢትዮጵያን አብዛኛውን ይይዛሉ። ከዛ የኦሮሞችን እውነቴ ስንናገር ብዙ ጊዜ ወይ የጦርነቱን ስንናገር እነዚህ ጎጠኞች፣ ብሔርተኞች በጣም የሚረሱት ነገር አለ። የሚረሱት ነገር ምንድን ነው? ምን ያህል አሰቃቂና አውዳሚ እንደነበረ ይረሱታል። አሁን በቀላሉ ላሳያችሁ ነው። በኦሮሞ ላይ ያተኮርኩ የመጨረሻዎቹ በመሆናቸው ነው እንጂ በልዩ ትኩረት ሰጥቼ አይደለም። እንዲህ ይላል። እነዚህ ብዙ ጊዜ የደብተራ ታሪክ ይሉናል እና ደብተሮችን አልጠቅሳቸውም። እንግዲህ ደብተሮችን እዛው ልተውና የውጭ ሀገር ጸሐፊዎችን ነው ጋሎች የሚኖሩት በሞቃዲሾ አካባቢ ነው። በዚህ ምክንያት ንጉሱ ተጠንቀቁ፣ እነሱ እየመጡ ናቸው ብለው ነገሩን ይላል። ምንድን ነው ይሄ ነው የሚሉት የጻፈው። ጋሎች መኖሪያቸው በሞቃዲሾ አካባቢ ነው። የነባሩን ሕዝብ አገር አውድመው ባዶ መሬት አድርጎ ለማስቀረት ብቻ ስሉ ጎረቤቶቻቸውንም ሆነ ሌሎችንም አገሮች እየወረሩ የሚኖሩ ጨካኝና አረመኔያዊ ማህበረሰብ ናቸው። አንዱን ሀገር በያዙበት ቁጥር ወንዶችን በሙሉ ያርዳሉ። ጠላቶች ወጣቶችን ይሰልባሉ፣ አሮጊቶችን ይገድላሉ፣ ልጅ እግሮችን ደግሞ ሊጠቀሟቸው ስለሚፈልጓቸው እንዲያገለግሏቸው ብሎ ይዟቸው ይሄዳሉ። ይሄ እንግዲህ ያኔ በአይኑ ያየ ሰውዬ ነው ከፖርቱጋሎች ጋር የመጣና በራሱ አይኑ ያየ።